በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምን አላችሁ? እንግዲህ እንደ እግዚአብሔር ፍቃድ ከባለፈው ካቋረጥኩት ጀምሬ ዛሬ ያው በአውዲዮ ነው የገባሁት። በአውዲዮ የዮሐንስን ታሪክ እንግዲህ ሰዓቱ ቢያልፍም እኔም በኔትወርክ በተለያዩ በስራ አማካኝነት ባለመሳካት ነው። መቼም የዚችን ዓለም ኑሮ ታውቃታላችሁና እና እንግዲህ ያው ታሪኩን ለመጨረስ እገደዳለሁ ማለት ነው። ዛሬ እንደ እግዚአብሔር ፍቃድ እግዚአብሔር አምላክ ያግዘን፣ የእግዚአብሔር አምላክ ያግዘን እላለሁ። ምን ላይ ነበር ያቋረጥነው? ክፍል አንድን ብዙ ጊዜ በተለምዶ ሲነገር እንደምንሰማው መጥምቁ ዮሐንስ የበረሃ አንበጣ እየተመገበ ይኖር ነበር ይባላል። ነገር ግን ገድሉ የሚናገረው ቅዱስ ዮሐንስ ይመገብ የነበረው የበረሃ አንበጣ ሳይሆን የበረሃ አንቦጣ ተብላ የምትጠራ አንዲት የበረሃ ቅጠልና የጣዝማ ማር ነበር ከሚለው ላይ ነው እንግዲህ ያቋረጥኩት ማለት ነው። ከዚህ ጀምሬ እከተላለሁ። እኔም ካቋረጥኩበት ትንሽ ቀንጨብ አድርጌ ወደፊት እሄዳለሁ እንደ እግዚአብሔር ፍቃድ ማለት ነው። ብዙ ጊዜ በተለምዶ ሲነገር እንደሰማነው መጥምቁ ዮሐንስ የበረሃ አንበጣ እየተመገበ ይኖር ነበር ይባላል። ነገር ግን ቅዱስ ገድሉ የሚናገረው ቅዱስ ዮሐንስ ይመገብ የነበረው የበረሃ አንበጣ ሳይሆን አንቦጣ ተብላ የምትጠራ አንዲት የበረሃ ቅጠልና የጣዝማ ማር እንደነበር ነው። ቅዱስ ገድሉ ላይ የተጻፈው እንደ ዮሐንስ እናቱ ኤልሳቤጥ ወደ በረሃ ከገቡ 5 ዓመት በሆናቸው ጊዜ እርሱ ዕድሜው 7 ዓመት ከመንፈቅ ከሆነ በኋላ እናቱ ኤልሳቤጥ ሞተችበትና ብቻውን ከበረሃ ውስጥ ተወችው። ዮሐንስም በሰፊዋ በረሃ ውስጥ በአራዊቶች መካከል ብቻውን ቀረ። ለዮሐንስ ግን በእርሱ ላይ ምንም መጥፎ ነገር ሳያደርጉ የቶራና የአንበሳ የነብርም ልጆች እንደ ወንድምና እንደ እህት ሆነው አራዊቶችም ሁሉ ወዳጅ ሆኑት እንጂ። ምግቡም የበረሃ ቅጠል ነው። መጠጡም ከተቀመጠባት ድንጋይ ስር ምግቡም የበረሃ ቅጠል ነው። መጠጡም ከተቀመጠባት ድንጋይ ስር የምትፈልቀው ውሃ ነበረች። ዮሐንስ ሰውነት አለምልሞ ስጋን አለምልመው ስጋን አለስልሰው ገጽታና ፊት የሚያሳምሩት የበረሃ ቅጠሎችም አልተመገበም። አንቦጣ ከተባለች ከአንዲት የበረሃ ቅጠል ከጣዝማ ማር በስተቀር ከሚበሉት ምግቦች ሁሉ ዮሐንስ እርመኛ ሆኖ የተለየ ነበር ይላል ቅዱስ ገድሉ። እስመ ኅሩም ውእቱ ዮሐንስ እምኩሉ መላእክት ዘእንበለ አሐቲ ዕፅ እንተ ይእቲ አንቦጣ ወመዓረ ጸደንያ ባሕቱ እንዲል መጽሐፍ። ዮሐንስ ጌታችን ሲያጠምቀው ሁለቱ ምን እንደተነጋገሩ። በዚያን ቀን ጌታችን ኢየሱስ ክርስቶስ በዮሐንስ እጅ በዮርዳኖስ ወንዝ ያጠምቀው ዘንድ ከገሊላ ወደ ዮርዳኖስ ወደ ዮሐንስ መጣ። ዮሐንስም በእርሱ ላይ አድሮበት ባለው መንፈስ ቅዱስ ጸጋ ጌታችን ወደ እርሱ ሲመጣ ባየው ጊዜ አሰምቶ ጮኸ፣ በታላቅ ቃልም እንዲህ አለ፦ እኛን ለማዳን የመጣው የእግዚአብሔር በግ እነሆ፣ ነቢያት ስለ እርሱ ትንቢት የተናገሩለት ንጉሠ ነገሥት ይህ ነው። በእውነት ቀዳሚና ተከታይ የሌለውና ለመንግሥቱ ፍጻሜ የሌለው አምላክ ይህ ነው። ዮሐንስም ይህንን ቃል እየተናገረ ሳለ ጌታችን ኢየሱስ ክርስቶስ ጠርቶ እንዲህ አለው፣ ዮሐንስ ሆይ፣ ስለ እኔ የተጻፈውን ሕግ ሁሉ ትፈጽም ዘንድ እነሆ ይገባሃል። እነሆ ባየኸው ሁሉ ምስክር ትሆን ዘንድ በአንተ እጅ የምጠመቅበት ጊዜ ስለደረሰ አጥምቀኝ አለው። ዮሐንስም ለጌታችን እንዲህ ብሎ መለሰለት፣ ወደ አንተ መጥቼ መጠመቅ ለእኔ ይገባኛል እንጂ እኔ ባሪያህ ሁኜ ሳለሁ በእኔ እጅ ትጠመቅ ዘንድ ስለምን ወደ እኔ መጣህ? አንተ ጌታ ሆነህ ይህ ነገር ፈጽሞ አይገባም አለው። ጌታችንም ዮሐንስ ሆይ፣ በአንተ እጅ ስለመጠመቄ ደስ መሰኘት ይገባሃል፣ አትፍራም። አንተ እጅህን በራሴ ላይ ታኖራለህ፣ ሰውነቴንም እኔ አጠምቃለሁ። ዮሐንስ ሆይ፣ እንቢ አትበለኝ፣ እነሆ ነቢያት ስለ እኔ የተናገሩት ሕግና ትእዛዝ ሁሉ ልፈጽም መጥቻለሁና አለው። ጌታችንም ይህን ቃል ለዮሐንስ ነገረው። ነግሮት ከጨረሰ በኋላ ወደ ዮርዳኖስ ውሃ ውስጥ ገባ። ያንን ጊዜ ዮርዳኖስ 40 ክንድ ወደ ኋላ ተመልሶ ሸሸ። ውሃውም በእሳት እንዳፈሉት ሆነ። በጸናችው የጥበቡ ኃይል አዳምን ከነ ልጅ ልጆቹ ለማዳን ወደዚህ ዓለም ከመጣው ከጌታችን ፊት ዮርዳኖስ ስለመሸሿና ወደ ኋላ ስለመመለሷ ነቢዩ ዳዊት ትንቢት ተናግሯል። አቤቱ ውኆች አዩህ፣ አቤቱ ውኆች አዩህ፣ ውኆችም አቤቱ ውኆች አዩህ፣ ውኆችም አይተውህ ፈሩ። አንቺ ባሕር የሸሸሽው፣ አንቺ ዮርዳኖስ ወደ ኋላ የተመለስሽው ምን ሆናችኋል? ጌታችን ምን ሆናችኋል? ጌታችንም ዮርዳኖስን እንዲህ በማለት ገሠጸው። ዮርዳኖስ ሆይ፣ በጥምቀቴ ጊዜ አትሽሽ፣ ባለህበት ቦታ ተመልሰህ ቁም አለው። ጌታችንም ይህንን ቃል በተናገረ ጊዜ የነቢዩ ዳዊት ትንቢት ይደርስ ዘንድ ውሃው ወደ ቦታው ተመልሶ ቆመ። ጌታችንም ፊት ሰገደ። ዮሐንስም ዮርዳኖስ ወደ ኋላ ተመልሳ መሸሿና በጌታችን ትእዛዝ ወደ ቀድሞ ቦታዋ ተመልሳ ከጌታችን ፊት ስትሰግድ ባያትና በተመለከተ ጊዜ ፈራ፣ ደነገጠ፣ ታላቅ መንቀጥቀጥም አደረበት። በፊቱም ሰገደለት። እነሆ አንተ ጌታና ፈጣሪዬ ነህ፣ እኔ አገልጋይህ ባሪያህ ነኝ። አቤቱ ጌታ ሆይ፣ ይህን ሁሉ ደካማነቴን ተመልክተህ እጁን በራስህ ላይ ያኖርህ ዘንድ ባሪያህን አታስገድደው አለው። ጌታችንም ለዮሐንስ እንዲህ አለው፣ ይህ ለእኛ ተድላ ደስታ ነውና እውነት ጽድቅ ሁሉ መፈጸም ይገባናል። ያዘዝኩህን አድርግ አለው። አንተም መጥምቀ መለኮት ተብለህ ክብርህ ይነገራል፣ እኔም በባሕሪ እጅ ተጠመቀ ተብዬ ትሕትና ይነገራል አለው። ይህም ሲናገረው ዮሐንስ ተወው። ዮሐንስም እንዲህ አለው፣ የአብ ስም በአንተ አለ፣ የወልድ ስም አንተ ነህ፣ የመንፈስ ቅዱስ ስም በአንተ ሕልው ሆኖ አለ። ሌላውንም በአንተ ስም አጠምቃለሁ፣ አንተ ግን በማን ስም አጠምቅሃለሁ? አለው። ጌታም ዮሐንስን እንዲህ እያልክ አጥምቀኝ አለው። እንደ መልከ ጼዴቅ ሹመት የዓለሙ ሁሉ ካህን ብርሃንን የምትገልጽ የአብ የባሕሪ ልጅ አቤቱ ይቅር በለን፣ የዓለምን ኃጢአት የምታስወግድ የእግዚአብሔር በግ ይቅር በለን ይቅር በለን እያልክ አጥምቀኝ አለው። ያንን ጊዜ ዮሐንስ ጌታችን ኢየሱስ ክርስቶስን ጥር 11 ቀን ከሌሊቱ በ10 ሰዓት አጠመቀው። አስቀድሞ መሐላ መማል ፈጽሞ ተገቢ እንዳልሆነ የሄሮድያዳ ልጅ ንግሥት ሄሮድስ በዘፈኗ በጣም አድርጋ ስላስደሰተችው እርሱ በተራው ሊያስደስታት ፈለገ። እስከ መንግስቱ እኩሌታ ድረስም ቢሆን እንዳይከለክላት በጽኑ ቃል ኪዳን ማለላት። እንዲህ እያለ የፈለግሽውን ጠይቂኝ፣ የመንግስቴን እኩሌታ ቢሆን እሰጥሻለሁ፣ ምን ላድርግልሽ እያለ መሐላ ባለባት ጊዜ በእናቷ ምክር የዮሐንስን አንገት ቆርጦ ይሰጣት ዘንድ ለመነችው። ንጉሥ ሄሮድስም ይህ ልመና ከአፏ በሰማ ጊዜ የፈለገችውን እሰጥሻለሁ ብሎ በሕዝቡ ፊት ስለማለ ነው። ይመስል አዘነ ተከዘ። ሐዘኑም ስለ ዮሐንስ መሞት አይደለም፣ ዮሐንስ ሕዝቡም ይወደው ስለነበር እርሱን ስለ መፍራትና መሐላ ምሎ ከዳ እንዳይባል ነው እንጂ። ስለ ዮሐንስ አዝኖ ቢሆን ኖሮ ቀድሞውንም በግፍ እንደታሰረ እንዲታሰር ባላደረገው ነበር። ወንድሞቼ እህቶቼ ሆይ፣ ከመሐላ የተነሳ መፍራት ይገባችኋል። የለመንሽውን ሁሉ እሰጥሻለሁ ብሎ ስለማለ ሄሮድስን የዮሐንስ አንገት እንዲቆረጥ አደረገ። ጌታችን ኢየሱስ ክርስቶስም በቅዱስ ወንጌሉ ፈጽማችሁ አትማሉ ብሏል። ከዚህ በኋላ ወታደሮቹን ሰይፍ ይዘው የዮሐንስን አንገት ይቆርጡ ዘንድ ወደ መህኒት ወደ ወህኒ ቤት ሄዱ። ቅዱስ ዮሐንስም የሄሮድስን ጭፍሮች ሊገሉት እንደመጡ በመንፈስ ቅዱስ ጸጋ ስላወቀ ከጨለማ ቤት ውስጥ አንገቱን በመስኮት አውጥቶ እንደሚመቻቸው አድርጎ ጠበቃቸው። የሄሮድስ ቃል እንዳያቃልሉ ጭፍሮቹም የመጥምቀ መለኮት ዮሐንስ አንገት ስለ መሐላ ቆረጡት። በመሐላ ምክንያት ባይሆን ኖሮ ሄሮድስ መጥምቀ መለኮት ዮሐንስን ባላስገደለው ነበር። ስለዚህ ወንድሞቼ እህቶቼ ሆይ፣ እናንተም ከመሐላ የተነሳ መፍራት ይገባችኋል። ፈጽማችሁ መማል የለባችሁም። ስካርና ዘፈን ከሚገኙበት ቦታ አጋንንትና ኃጢአት ከዚያ አሉ። ወንድሞቼና እህቶቼ ሆይ፣ አለልክ መብልና መጠጥ ካለበት ቦታ እግዚአብሔርን መበደል ማስቀየምና ማስቆጣት ይገኝበታል። ስካር ከሚገኝበት ቦታ አጋንንትና ኃጢአት ከዚያ አሉ። ስካርና ዘፈን ከሚገኝበት ቦታ እግዚአብሔር መቅሰፍትን የፈጣሪያችን ቁጣ በቀል ይፈጽምበታል እና እናንተ ሕዝበ ክርስቲያን ሆይ፣ ከስካር ዘፈንና ከዝሙት መራቅ ይገባችኋል። መጥምቀ መለኮት ዮሐንስ ያስገደለው ዘፈን፣ ስካር፣ የዘማ ፍቅር መሆኑን ልብ በማለት መገንዘብ አለባችሁ። መድኃኒታችንም መድኃኔ ዓለምም ክርስቶስ ለመጥምቁ ዮሐንስ የተገለጠበት ልዩ ሁኔታ። ንጉሥ ሄሮድስ በሞተ ጊዜ እነሆ እግዚአብሔር መልአክ በግብፅ አገር ለዮሴፍ በሕልም ተገልጦ ታየው። እንዲህም አለው፣ እነሆ የዚህ ሕፃን ነፍስ የሚሹ ሙተዋልና ተነስተህ ሕፃኑንና እናቱን ይዘህ ወደ ምድረ እስራኤል ተመለስ አለው። ዮሴፍም ተነስቶ ሕፃኑንና እናቱን ይዞ ወደ ምድረ እስራኤል ገባ። ልጄ ናዝራዊ ይባላል ተብሎ በነቢይ የተነገረ ቃል ይደርስ ይፈጸም ዘንድ መጥቶ ናዝሬት በምትባል አገር ተቀመጠ። ለሞት ይፈልገው የነበረው የተረገመ ከሃዲ ሄሮድስ ከሞተ በኋላ ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ከምድረ ግብፅ ተመልሶ በናዝሬት ተቀምጦ ሳለ እነሆ የዕድሜ ባለጸጋ የሆነችው የዮሐንስ እናት ክብርት ኤልሳቤጥ ልጇን ዮሐንስ ይዘው ወደ ደብረ ሲና በረሃ ከገቡ ከ5 ዓመት በኋላ አረፈች። ዮሐንስም በእናቱ አስከሬን አጠገብ ተቀምጦ በእጅጉ እያዘነ መሪር ልቅሶውን እያለቀሰ ሳለ የተሸሸገውን ሁሉ የሚያውቅ ጌታችን መድኃኒታችን ኢየሱስ ክርስቶስ የኤልሳቤጥ መሞት እናቱም ስለሞተችበት ዮሐንስ ብቻ ከበረሃ ውስጥ ተቀምጦ እያለቀሰ መሆኑን አወቀ። ጌታችን መድኃኒታችን ኢየሱስ ክርስቶስም የኤልሳቤጥን መሞት የወዳጁ የዮሐንስ ሐዘን ማልቀስ ባወቀ ጊዜ እርሱም በናዝሬት ሆኖ ያለቅስ ጀመር። እመቤታችን ቅድስት ድንግል ማርያም ልጇ ወዳጇ ሲያለቅስ ባየችው ጊዜ ልጄ ወዳጄ ሆይ ምን ሆነህ ስለምን ታለቅሳለህ? ብላ ጠየቀችው። ጌታችን ለቅድስት እናቱም እንዲህ በማለት መለሰላት፣ እነሆ ወገንሽ የሆነችው ኤልሳቤጥ አረፈች። ዮሐንስም ብቻውን ከበረሃ ውስጥ ተወችው። ዮሐንስም ሕፃን ስለሆነ የሚያደርገው አጥቶ በእናቱ አስከሬን አጠገብ ከፊት ለፊቷ ተቀምጦ በመረረ ሐዘን ያለቅሳል። እናቴ ሆይ እኔ ዘመድሽ የሆነ የዮሐንስ ልቅሶ